በጣም አሪፍ የሆነ ለጸጉራችን ተስማሚ የሆነ፣ ለሚደርቅብን፣ ጫፍጫፉ ለሚበጣጠስ፣ ጸጉራችን ድርቅ ለሚልብን በጣም አሪፍ የሆነ የጭቃ ቅባት አሰራር ይዤላችሁ መጥቻለሁ። ከተለያየ ቅባት እንዲሁም ከሬት፣ ከ rosemary እና እንዲሁም ከሎሚ ልጣጭ የሰራሁት በጣም አሪፍ ነው፣ ትወዱታላችሁ። ሰላም ጤና ይስጥልኝ ቤተሰቦቼ፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። በጣም አሪፍ የሆነ የጭቃ ቅባት አሰራር ይዤላችሁ መጥቻለሁኝ። ይህን የጭቃ ቅባት የምሰራው ከሬት እንዲሁም ከሎሚ ልጣጭና ከ rosemary ነው። ትወዱታላችሁ። በጣም አሪፍ ነው ለሚሰባበር ጸጉር እና እንዲሁም ድርቅ ለሚል በጣም አሪፍ ነው። ትወዱታላችሁ። አሁን ይህን እዚህ ጋር ከትፌዋለሁኝ፣ ያው ሲፈጭ እንትን እንዲል ማለት ነው። አሁን በዚህ ላይ በመፍጫ ውስጥ አደርገዋለሁኝ። አሁን በዚህ ላይ የሚስማማኝን የተለያየ የቅባት አይነት አደርግና በአንድ ጋር እንትን እለዋለሁኝ፣ እፈጨዋለሁኝ። እዚህ ጋር የኮኮናት እንትን አለኝ፣ ቅባት አለኝ። ከዚህ ትንሽ የተወሰነ አደርጋለሁ። ቢያንስ የማደርገው ሶስት እንትን ማንኪያ የሚሆን ካደረግኩኝ ይበቃኛል። ብዙም ማብዛት አልፈልግም። ሌሎች ቅባቶችም ስለማደርግ ይህም coconut oil ነው። እነዚህ ሁለቱም እኔ በጣም ይስማሙኛል። ኮኮናት ቅባት በጣም ነው እንትን ይስማማኛል እና ከዚህም አድርጌያለሁኝ። አሁን ይህንን በደንብ አድርጌ እንትን እለዋለሁኝ፣ እፈጨዋለሁኝ። ይሁና ቅባቱ ስላለው እንትን አለ ለመፈጨት አላስቸገረኝም። አሁን ይህንን በእንትን ላይ አደርግና በብረት ድስት አደርግና እንትን ላይ ነው የማደርገው፣ ጋዝ ላይ ነው የማደርገው። በመጀመሪያ ግን የተለያዩ ጭቃ ቅባት አደርግበታለሁ። እኔ ያደረግኩበት hair food አድርጌያለሁኝ። እንዲሁም እንትን ቫዝሊን የእንትኑ ማለት ነው የ aloe vera ው ቫዝሊን ብናደርገው በተለይ በጣም አሪፍ ነው። ቫዝሊን እንትን እንዳይል እርጥበቱ እንዲጠብቅ ያደርግልናል ጸጉራችንን። እና ደግሞ hair food ይኸውና እዚህ ጋር አለኝ። Hair food ም ከሌለን ባገኘነው ቅባት፣ በሚስማማን የጭቃ ቅባት አድርገን መስራት እንችላለን። እኔ ይህም hair food ይስማማኛል፣ አሪፍ ነው። ይኸውና ይሄን ያክል አድርጌያለሁኝ። እንደዚህ አይነት ቅባቶች ስንትን ስንል አነስ አድርገን መስራት አለብን። ማለት ሲቆይ ጥሩ ስላልሆነ እየጨረስን እየጨረስን እንትን ብንል ብንሰራ ይሻላል። አሁን ይኸውና እዚህ ጋር እንትን አድርጌያለሁኝ፣ hair food ኡን አድርጌያለሁ። አሁን ደግሞ ቫዝሊን አደርጋለሁ። ቫዝሊን እንዳያችሁት የ aloe vera ነው፣ ከ aloe vera የሬት ነው። ይኸውና ይሄን አድርጌበታለሁ። በቂ ነው። በትንሹ ነው የማደርገው። አሁን ይህንን በጋዝ ላይ አደርገዋለሁ። ጋዙን ቅንስ አድርጌ ቢያንስ ለአንድ ሰዓት እንደውም ከዛ በላይ ቅንስ አድርጌ እንትን እያልኩትኝ ቅባቱ ውጥት እንድልልን እንትኑ ይሄ ምንድን ነበረ aloe vera ው እሬቱ ማለት ነው። ከሬቱ rosemary ው ማለት ነው። በደንብ እንትን ቅባቱን እንዲገናኙልን ማለት ነው። በደንብ አድርጌ እያማሰልኩኝ እንትን እለዋለሁኝ። ቢያንስ አንድ ሰዓት ከአንድ ሰዓት በላይ ግን ቪዲዮውን ለማሳጠር ሞክራለሁኝ። ጋዙን በደንብ አድርገን መቀነስ አለብን። በተለይ ደግሞ በእንትን ላይ ብናደርገው ከታች ደግሞ ከጋዙ ላይ የሆነ ብረት ነገር ቁጭ ብናደርግበት አሪፍ ነው። ቶሎ እንትን እንዳይል፣ እርር እንዳይል፣ በጣም እንትን ካለ ዘይቱን ጥቅሙን ያሳጣናል። ስለዚህ ማለት ነው ከታች እንደ ብረት ነገር ብናደርግበት ከጋዙ በታች በጣም አሪፍ ነው። እና እኔ በጣም የመጨረሻ ላይ ቀንሸዋለሁኝ። ያው ስለቆየ ነው፣ ሲንተከተክ ስለቆየ ነው። እና ውዶቼ እንደዛ አድርጌ ማለት ነው በደንብ አድርጌ እስኪንተከተክ በደንብ አድርጌ ቅባቱ እንትን እስኪል ድረስ ማለት ነው፣ እስኪወጣ ድረስ ቅባቱና እሬቱ እና ሮዝመሪው በደንብ እስከሚገናኙ፣ ቅባቱ በደንብ ውጥት እስከሚልልኝ ድረስ እንደዛ አድርጌ በደንብ አድርጌ ማለት ነው እንትን ብዬዋለሁ። እያማሰልኩ በደንብ አድርጌ ነው ያንተከተኩት። የመጨረሻ ቅንስ አድርጌ ነው እንትኑን ጋዙ። ይሄውና እንደዚህ ሆኖልኛል። በጣም አሪፍ ሆኖልኛል። እንትን እለዋለሁኝ፣ ይበቃዋል፣ አወጣዋለሁ። ጋዙን አጠፋዋለሁ። ጋዙን አጠፋውና እንትን ብዬ ነው ቅዝቅዝ እስከሚል ድረስ ጠብቀዋለሁኝ። ይኸውና እንደምታዩት ማለት ነው ቅዝቅዝ ብሏል። ደግሞ ማለት ነው ብናሳድረውም በጣም አሪፍ ነው ቅባቱ ማለት ነው። ጥሩ ሆኖ ይወጣልናል። ይኸውና በጣም አሪፍ ሆኗል። እንትን ብሏል። ትንሽ ቀዝቀዝ ብሏል። በጣምም መቀዝቀዝ የለበትም። በጣምም ቅዝቅዝ ካለ ሬቱንና እንትኑን ሮዝመሪውን መለየት ስለማንችል ስለዚህ ትንሽ ያው ሙቀት መኖር አለበት። አሁን ይህንን ማለት እዚህ ጋር ቅባት የማደርግባት እንትን አለችኝ። እዛ ላይ በማጥለሊያ እንትን እለዋለሁኝ፣ አጠለዋለሁ። እኔ ያጠለልኩት በእንደዚህ በማጥለሊያ ነው ያጠለልኩትኝ። ደግሞ በዚህም ካልሆነ በእንትን በንጹህ ጨርቅ እንትን ብለን ማለት ነው ማጥለል እንችላለን። እኔ ግን በዚህ ነው ያጠለልኩት። እንደውም በጨርቅ ማለት ነው በደንብ አድርገን ማለት ነው ጭምቅ ለማድረግ ይመቸናል። በጨርቅ እንትን ብንለው በጣም አሪፍ ነው። ለዛሬው ግን እኔ የተጠቀምኩት በእንትን ነው፣ በማጥለያ ነው እንትን ያልነው የተጠቀምኩትኝ ያጠለልኩትኝ ማለት ነው። እንደዛ አድርግ ማለት ነው በደንብ እንትን ስለሚል ከሬቱ ጋር እንትኑ ስለሚቀር ቅባቱ ከሬት እና ከሮዝመሪው ጋር እንዳይቀርብን በደንብ አድርገን ጫን ጫን እያደረግኩኝ እንትኑን ማንኪያውን በደንብ አጣራዋለሁኝ። ይኸውና እንግዲህ በደንብ አድርጌ አጣርቼው እየወጣው እንግዲህ አሰር ነው የሚባለው፣ አትላ ነው የሚባለው፣ ብቻ ምንድን ነው። ይሄንን ደግሞ ማለት ነው እንትን አልበታለሁኝ፣ አልጥለውም። ይኸውና ውዶችዬ ይሄንን ይመስላል። ይሄን ይመስላል እንትኑ የሰራሁትኝ የጭቃ ቅባት በጣም አሪፍ ነው። ከለሩ ራሱ አያምርም እና hair food ኡ ነው እንትን ነው ከለሩ የሚመስለው ማለት ነው። በጣም አሪፍ ነው። ደስ የሚል color ነው። ደግሞ ሽታው ደግሞ ብታዩ ማለት ነው በጣም ነው እንትን የሚለው፣ በጣም ነው ደስ የሎሚው እንዲሁም ማለት ነው የ rosemary ው ሽታ በጣም አሪፍ ነው። ሎሚውን በጣም ደስ ይላል። እንዲሁም rosemary ው ማለት ነው ሁላችንም የምናውቀው ነገር ነው። በጣም አሪፍ ነው። Hair food ኡ ማለት ነው በጣም አሪፍ ነው። ሽታው በጣም ደስ ይላል። እና ማለት ነው የተለያዩ ሽታቸው በጣም ደስ የሚል የ hair food ኦች አሉ፣ የጸጉር ምግብ ማለት ነው። እና በጣም አሪፍ ነው። እናንተ ማለት ነው እንደዚህ ሰርታችሁ ተጠቀሙበት። አሁን ይሄንን ማለት ነው ለሚበጣጠስ ጸጉር አለን እና እንዲሁም ማለት ነው ጫፉ ላይ ድርቅ የሚል አለ የለ፣ ጫፉ ላይ ደግሞ ስንጥቅጥቅ ለሚል እነሱ ማለት ነው። እሱም ማለት ነው ጸጉራችንን ቆዳችንን ሳይሆን ጸጉራችንን ቅብት እያደረግን ቁጥርጥር ስርት ስናደርገው ማለት ነው ለጸጉራችን ለውጥ እናያለን። በአንድ ጊዜ ብቻ አይደለም ለውጥ የሚያው፣ ደገምገም ደገምገም አድርገን ስንሞክረው ጥሩ ለውጥ እናያለን። እኔ ካሁን በፊት ሞክሬዋለሁ እና ማለት ነው አሪፍ ነው። ግን በመሀል አቋርጬ ስለነበር ነው። ከእንግዲህ ግን አላቋርጥም። ጸጉሬን ለማሳደግ እና ማለት ነው የተለያዩ እንትኖችን ፊቴን እና እንዲሁም የእጅ ማለት ነው የተለያየ treatment እየሰራው ማለት ነው ቆዳዬን ለማንከባከብ ጸጉሬን ለማሳደግ ማለት ነው እንትን ብያለሁ፣ ወስኛለሁ። ቤተሰቦች challenge ኡን
ለውጡን ማለት ነው እንትላችኋለሁኝ፣ እነግራችኋለሁ። በነገራችን ላይ ይህንንም ቅባት ከአሁን በፊት ተጠቅሜዋለሁ፣ ሞክሬዋለሁኝ። አሪፍ ነው። ግን አሁን ማለት ነው ወስኛለሁ ራሴን ማለት ነው ለመጠበቅ የተለያዩ ጸጉሬን ብቻ ለማሳደግ የተለያዩ የሰውነት ማለት ነው የቆዳ ማለስለሻዎችን ለመስራት ማለት ነው ተዘጋጅቻለሁ። እንግዲህ ማለት ነው ቻሌንጁ
እቤት ውስጥ ማለት ነው የተለያየ ቅባት እንደዚህ ሰርተን ማለት ነው ብንጠቀምበት በጣም አሪፍ ነው። ቢያንስ ማለት ነው ከውጪ ከምንገዛ በውድ እቤት ውስጥ እንደዚህ እየሰራን እንጠቀምበት እላለሁኝ ውዶችዬ። ይህን ይመስላል የዛሬው ቪዲዮ። ቻው።